ምግቦች መጠቀም ከጀመርኩኝ ጀምሮ አሁን ወደ 68 67 ገብቻለሁ። በፊት 74 ደርሼ ነበረ። እና እንትን ደግሞ ምንድን ነው የስኳር መጠኔ ደግሞ ከምግብ በኋላ 84 ነበር ባለፈው ከ3 ወር በፊት ምናምን። አሁን normal ነው ብለውኛል። ባለፈው ከምግብ በኋላም ጥሩ ነው ያለሁት። እና የእኔ ዋናው ችግር simple cyst አለብሽ ብለውኝ ነው፣ 8.64 ሴንቲሜትር cyst እና ጉበቴ ደግሞ hepatomegaly የሚባል ነው አሉ። ባለፈው እንትን ተነስቼ አልትራሳውንድ እና አንተ የምትላቸውን ምግቦች በምጠቀም ሰዓት፣ በተለይ ይሄ ጥራጥሬ ባቄላ ከጎመን ጋር በምበላ ሰዓት በጣም ይሰማኛል ጉበቴ አካባቢ። እኔ ሰላም ማገኘው ስጋ፣ እንቁላል ምናምን ስበላ ነው። እና ዶክተር ምንድን ነው የምትለኝ? በተለይ የጉበቱ ነገር በጣም ነው ያሳሰበኝ ብዬ ነው።
Diagnosis ኡ አልገባኝም። ምንድን ነው? Hemangioma ነው? Benign mass ነው? ካንሰር ነው?
አይደለም፣ hepatomegaly ነው። Hepatomegaly፣ hepatomegaly፣ hepatomegaly።
Hepatomegaly።
አዎ።
Hepatomegaly የጉበት size ከፍ ማለት ነው። የጉበት ማበጥ ነው። እንደዛ ነው ያሉሽ?
አዎ፣ size ኡ ጨምሯል ነው የተባልኩት።
Diabetic ነሽ ነበርሽ? እንደዛ ነው የገባኝ።
አይደለሁም። እኔ መሆኔን አላውቅም፣ ግን ዝም ብዬ አሁን የ cyst ኡ ከየት መጣ የሚለውን ዝም ብዬ ራሴ እንትን ሳረግ search እያረኩኝ ሳይ የ insulin resistance ነው ይላል እንትን ላይ፣ ጎግል ላይ እንደዛ ይላል። ከዛ insulin resistance ለመቀልበስ ምንድን ነው የሚያስፈልገው ብዬ በራሴ ምግቦችን መቀያየር ጀምሬ ነበረ። ለስላሳ ምናምን ካቆምኩኝ ረጅም ጊዜ ነው፣ ወደ 3 ዓመት ሆኖኛል እንደዚሁ ማለት ነው። እና አትክልቶች በብዛት ሰላጣ በጣም ነው የምወደው። ሰላጣ በላለው፣ ኬክ ምናምንም ስበላ ነበር በፊት፣ እሱ እሱ ነው እና እንጀራ ማቆም አቅቶኝ ነበር። እድሜ ላንተ አሁን ሁለተኛ ወሬን ይዣለሁ፣ እግዚአብሔር ይመስገን።
ምን ምን ለውጦች አየሽ? ሰውነትሽ ላይ፣ physical ሽ ላይ፣ mood ሽ ላይ፣ energy ሽ ላይ ምን ምን ለውጦች አየሽ?
እውነት እድሜ ጤና ይስጥክ፣ እድሜ ይጨምርልህ ዶክተር። እኔ አላቅም በእውነት እዚህ ባየው ቁጥር ምን ያህል ደስታ እንደሚሰማኝ እኔ ነኝ የማውቀው። እውነት ግን ልሞት ነበር እንዴ ምናምን እል ነበር። በእውነት ነው የምነግርህ። እና acne እንዳለ ፊቴ የብጉር አይነት በቃ በጣም የሚያም ብጉር፣ በጣም የሚያም ብጉር እና ጀርባዬ እንዳለ በ acne ተበላሽቶ፣ ሁለተኛ ደግሞ በቃ መነሳት እያቃተኝ ስተኛ መነሳት ያቅተኛል፣ ይደብረኛል፣ ሁሉ ነገር ያስጠላኛል። ልብስ መልበስ ሁሉ ነገር ነው በቃ የሚያስጠላኝ ማለት ነው። እና አይኔ ደግሞ ብዥ ብዥ ማለት ጀመረ፣ የሆነ ሰዓት ላይ በጣም ብዥ ብዥ ማለት ጀመረ እና ልቤ አካባቢ የመድከምና የውጋት ስሜት ይሰማኛል። እንዴ ምን እየሆንኩ ነው እኔ በዚህ እድሜ ይላለሁ እግዚአብሔርን። አሁን እንግዲህ 29 ራሱ ወደፊት ነው ገና የሚይዘው፣ 28 ውስጥ ነው ያለሁት እና በጣም ግራ ገብቶኝ ነበር። ግራ በገባኝ ሰዓት ነው እኔ ያየሁክ ዶክተርዬ። እግዚአብሔር እድሜ ጤና ይስጥክ። ምትለኝ ካለ በለኝ አንተ።
ምን እልሻለሁ? ቀጥቅጪው ቀጥቅጪው። እንግዲህ ያው ብዙ ጊዜ wrong ነገር ሲሆን ነው ሰዎችን ቀጥቅጡት የሚለው። በተለይ እንጀራ መተው አልችልም ሲሉ ቀጥቅጡት እላለሁ እና ለአንቺ ግን positive በሆነ መንገድ ነው የጀመርሽው መንገድ። ይኸው ሰውነትሽ እኮ እየነገረሽ ነው። ብጉር በብጉር የነበረ ፊትሽ glow እያደረገ ነው።
በስመ አብ።
እንግዲህ በዚህ አጋጣሚ ወጣት ሴቶች አሉ። Yes፣ ከየት ይመጣል? So ምንድን ነው የቀየርሽው አመጋገብ ብጉርሽን አጥፍቶ ቆዳሽን አሳምሮ ውስጥሽን ይጎዳል ብለሽ አታስቢ። ገባሽ አይደለም? Wrong ምግቦች damage ሲያደርጉንም ሁሉ ነገራችንን ነው damage የሚያደርጉት። ቅድም ያልሽው simple cyst ovary ይለያል። Polycystic ovary ነው ከ metabolic issue ጋር ከ insulin resistance ጋር የሚገናኘው። እንግዲህ እንደምታውቂው polycystic ovary ያመጣብሽ አመጋገብ ብጉራም አድርገሽ ምናልባትም ጉበትሽም ላይ fat አስቀምጦ hepatomegaly ያመጣ። ጉበት ላይ fat ሲጠቀጠቅ hepatomegaly ይኖራል እና የቀየርሽው አመጋገብ ቆዳሽን ካሳመረ እመኚኝ polycystic ovary ውንም completely improve እያደረገ ነው። ጉበትሽም ላይ ያለው hepatomegaly improve ያደርጋል። ሌላ case አለ ብዬ አላስብም። በዚህ እድሜ ጉበትሽን ሊያሳብጥ የሚችል ሌላ case በቃ just improve it, just stick አድርጊ።
ይሄው ነው። ሌላ
እንግዲህ ቦሎቄ ሲበላ ቦሎቄ እንደዚህ ሲበላ እንደዚህ እሱን just ራስሽ ላይ experiment አድርጊ። ጥራጥሬ ስትበይ የሚያምሽ ከሆነ animal ፕሮቲኖችን ከ vegetable ጋር ስትበይ health ጤንነት የሚሰማሽ ከሆነ ወደ እነዚህ divert አድርጊ። ገብቶሻል? ሰውነታችንን እንስማ። ምክንያቱም እላለሁ ብዙ ጊዜ አሁን እኔን የሆነ ቦታ እንኳን ገብቶሻል ምግብ አማራጭ ጠፍቶ እዛ ብፌ ላይ ቦሎቄ ባቄላ ብኖር ምነካው አይመስለኝም። ጠልቻቸው አይደለም፣ by the way ልጅ ሆኜ ያደግኩባቸው ምግቦች ናቸው። ቀኔን ነው የሚያበላሹት። በቃ ሁሉ ነገሬን በቃ ስቃይ፣ ሆድሽ ይነፋል፣ cramp አለው፣ mood ኤ ወዲያው ይበለሻሻል። ጋሲ ቤል ምን ማደርጌ ነገር አለ እና በቃ ሰውነቴን የሰማሁት አቆምኩ። በቃ አቆምኩኝ። So ሰውነታችን በዚያ ምግብ ላይ የሚፈልገው ብዙ ጊዜ ስናወራ ሰምተሻል፣ ፕሮቲን ይፈልጋል። የተለካ ፕሮቲን ነው የሚፈልገው። ብዙ ጊዜ live ም ላይ ሰዎች ምን በላችሁ? እንቁላል ስንት? በምክንያቱ ይህን የምጠይቀው by the way ገባሽ? እንቁላል መብላት ሳይሆን ስንት እንቁላል በላሽ ነው። ስጋ መብላት ሳይሆን ምን ያክል በላሽ ነው። Because በዛች meal ላይ፣ በዛች ምሳ ላይ፣ በዛች ቁርስ ላይ፣ በዛች ራት ላይ table ላይ ለምግብ ቁጭ ካልን ሰውነት የሚፈልገውን ያክል amount በበቂ ሁኔታ ካልሰጠነው፣ so ከባቄላ ማግኘት የሚፈልግም ሰው በቂ ባቄላ ይብላ። ከአሳ ማግኘት የሚፈልግም ሰው በቂ አሳ ይብላ። ይሄ እንግዲህ detail ይጠይቃል። አሁን personally join ለሚያደርጉኝ ሰዎች ነው calculate አድርጌ ብዙ detail history ያቸውን ወስጄ ቁርስ ላይ ይሄን ያክል ምግብ መመገብ አለብን፣ ምሳ ላይም እራትም ላይ ብዬ የምለው። እና ጀነራል ግን ጀነራል ልነግርሽ የምችለው አሳ ላይ እንበልና simple ምሳሌ ባመጣ ልትሳሳቺ አትችይም በቂ እስከበላሽ ድረስ፣ ገባሽ? ትልቁ ነገር ሆቴል ገብተሽ grilled fish ብታዢ ወይ ትንሽዬ በቀጭኑ የተቆራረጡ አራት ወይ አምስት piece ይሰጡሻል። ምን አላት እሷ፣ ገባሽ? ሰውነትሽ ከዚያ ውስጥ የሚፈልገውን በቂ፣ ምክንያቱም ያ የአሳ ክብደት ሙሉ በሙሉ ፕሮቲን አይደለም እንደምታውቂው። Okay፣ 1 ኪሎ ስጋ 1 ኪሎ ስጋ 1 ኪሎ ፕሮቲን አይደለም። ሰዎች እኮ እንደዛ ነው የሚሸወዱት። 1 ኪሎ ስጋ አንድ አራተኛው ምናልባት ሩቡ ያክል ብቻ ነው pure protein ከዛ ውስጥ የምታገኘው። ከዛ ውጭ ያለው 75% ኡ ሌላ ነገር ነው። አሳም የቀረበልሽ ራሱ ትንሽዬ አሳ ነው። ከዛ ውስጥ እንግዲህ ሩቡ ብቻ ነው ፕሮቲን። አስቢ፣ ምናልባት order አድርገሽ ከበላሹ አሳ ውስጥ 10 ግራም ብታገኝ ነው በዛ ምግብ ላይ። አንቺ በልቻለሁ ብለሽ ነው የምትሄጂው። ምናልባት ለመጥገብ ሰዎች መጥገብ አለባቸውና ሌላ garbage ነገር እንግዲህ ሆዳችንን ወይ ከሩዝ ሩዝ አብሮት ይቀርባል ወይ እሱም ብዙ ትበያለሽ። አትክልቱን በልተሽ ጠግበሽ ሊሆን ይችላል። ውሃ ጠጥተሽም ጠግበሽ ሊሆን ይችላል። ሰውነት እሱን አያውቅም። የሚፈልገውን ነገር በበቂ ሁኔታ አልሰጠሽውም። ገባሽ አይደለ? So ይሄንን እሳቤ እናድርግ። ባቄላ ስትበይ የሚያምሽ ከሆነ ሰውነትሽን ስሚ፣ ልክ እንደኔ ስትበይ ወደሚስማማሽ ምግብ divert አድርጊ። ከምትበዩም ስጋ ከምትበዩም ባቄላ ፕሮቲን ታገኝ ይሆናል። ግን ሰውነትሽ የትኛዋን ስትበይ ነው more የሚቀበለው? እንግዲህ insulin resistance ሽን ቀልብሰሻል ብዬ አስባለሁ። ፖሊስ ልጅ አለሽ፣ ወልደሻል?
አዎ ዶክተር፣ የሁለት ልጆች አሉኝ።
Yes፣ ሶስተኛም ይመጣል። እንግዲህ ይሄ ምግብ side effect ኡ ብዙ ጊዜ አውራቸዋለሁ ለሴቶች እና ትልቁ side effect ያልተፈለገ እርግዝና እንኳን እንዲከሰት ሊያደርግ ይችላል። ምንም ምንም እና fact ነው። የማርገዝ እድል ጣሪያ ነው የሚያስነካው። ጋሽ ባልም እንግዲህ ባሎች ብዙ ጊዜ አይሰሙንም። ሰምተው ነው ይሄን አመጋገብ ሲከተሉ ጋሽ ባልም ብዙ ነገራቸው ይቀየርና እንግዲህ ልጅ በልጅ ሰው
እሱ ስፖርተኛ ነው። ስፖርት በጣም ያዘወትራል። ግን በቃ ቀይ ወጥ በጣም ይወዳል። ቀይ ወጥና እንጀራ መተው የሚችል ሰው አይደለም። አሁን ጤነኛ ነኝ ብሎ ነው እሱ የሚያስበው። በእርግጥ
ቀጥቅጠው ቀጥቅችን ቪዲዮ አሳይው፣ ጋሽ ባልን ቀጥቅጠው በዩ፣ ገባሽ?
እሺ ዶክተር።
Because የትኛውም በዩ እንኳን አንተ ስፖርተኛ ነኝ ብሎ ነው የሚያስበው። እንኳን አንተ ኡሴን ቦልት እንኳን ከ wrong ምግብ አላመለጠም በዩ። እንግዲህ ኡሴን ቦልትን ያውቀዋል ብዬ አስባለሁ። ስፖርተኛ ከሆነ sprinter ነው። እንግዲህ sprinting በቃ ከፍተኛ የሆነ ጉልበት የሚጠይቅ ስፖርት ነው እና ዓለም ላይ በአጭር ሩጫ ዓለምን ያስደመመ ልጅ በጣም በጥቂት ሳምንታት ቦርጫም እና ጡታም ሆኗል ብለሽ ንገሪው። አይሰራም። የትኛውም exercise wrong damage አያሻሽልም። ንገሪው ይሄንን።
እሺ፣ ሌላ ደግሞ ዶክተር ምን ያህል ነው ጎመን ስንበላ ምን ያህል ነው? አሁን እንደሌላው ትንሽ ነው 20 ግራም ነው የሚለውን ቪዲዮ አይቼ ግራ ተጋብቼ ነበረ። እሱ ጥያቄ አለኝ። ሁለተኛ ደግሞ
እሷን እንዳረሳ 20 ግራም 20 ግራም ከውስጡ ቅድም ያላልኩሽም 100 ግራም ስጋ 25 ግራም ፕሮቲን ነው ያለው። ስለ ፕሮቲን ስናወራ 100 ግራም ጎመን 10 ግራም ነው ያለው። እኔ 20 ግራም ያልኩት ገብቶሻል? 200 ግራም ጎመን ለማለት ፈልጌ ነው። 100 ግራሙ 10 ግራም አለው። ብዙ ጊዜ በተደጋጋሚ 10 ግራም አትክልት 10 ግራም ምናምን ብዬ ሳውራ ነበር። That was wrong። 100 ግራም ጎመን ብትበይ፣ ያልተቀቀለ ጥሬው መዝነሽ 100 ግራም ብትበይ 10 ግራም ነው የምታገኘው። 200 ግራም ብትበይ 20 ግራም ካርቦሃይድሬት ነው እዛ ውስጥ ያለው። Net carbohydrate ነው የምናወራው፣ total carbohydrate ነው የምናወራው። ገብቶሻል? So ይሄም ለሁሉም ሰው by the way ለሁሉም ሰው አይደለም። 20 ግራም ላይ 20 ግራም total carbohydrate ብዬ ሳውራ የነበረው ለሁሉም አይደለም። ለምሳሌ በአንቺ ጋር case ላይ ብንወስድ ጉበት ላይ ያለውን fatty liver ለማጥፋት፣ polycystic ovary ሽን ለማሻሻል፣ skin ሽ ላይ ያለውን የ acne ጉዳይ ጠቅላላ insulin resistance ለማሻሻል፣ ስኳር ለማሻሻል፣ ቦርጭ ለማሻሻል የመጀመሪያው ጥቂት ወራት ላይ የካርቦሃይድሬት source ኣችንን ከአትክልቶች እናድርግ። እሱንም 20 ግራም total carbohydrate እንጂ 20 ግራም total ጎመን አይደለም። ከጎመኑ ውስጥ የሚገኘው ካርቦሃይድሬት ለማለት ፈልጌ ነው። Maybe በተደጋጋሚ እንግዲህ ሳውራ 20 ግራም አትክልት 20 ግራም ምናምን ብያለሁ። 20 ግራም አትክልት 20 ግራም ካርቦሃይድሬት ነው። እንደ source ኡ ይለያያል። ለምሳሌ ብሮኮሊ ከሆነ 100 ግራም ብሮኮሊ 5 አካባቢ ነው ያለው፣ 5 ግራም ነው ያለው። ከጎመንም አነስ ያለ ካርቦሃይድሬት ነው ያለው ብሮኮሊ። ስለዚህ ከ100ም ከፍ ያለ በልተሽ ብዙ ካርቦሃይድሬት ከዛ ውስጥ ስለማይወጣ መጠኑን ከፍ ልታደርጊ ትችያለሽ።
እሱ በጣም ግራ ገብቶኝ ነበረ። ሌላ ደግሞ carnivore diet በራሴ ጀምሬ ነበረ በፊት ዶክተር፣ አንተን ሳላይክ በፊት። ግን በቃ የእንጀራው ነገር ወደኋላ መለሰኝ እንጂ ፊቴ ላይ ያለውም ሁሉ ጠፍቶ ነበር እውነት። እና ስለ ስጋ ስለ እንትን ስታወራ በጣም በጣም እውነት እኔ ራሴ ላይ ለውጥ አይቻለሁ። ግንባሬን እኔ sharp አድርጌ ነበር የሚሄደው፣ ግንባሬ በጣም ተበላሽቶ ማለት ነው። እና አሁን ግን እግዚአብሔር ክብር ምስጋና ይግባው። በቃ አንተን እግዚአብሔር ያመጣልን ምክንያት አድርጎ ሊፈውሰን ነው። እና እግዚአብሔር ሲያስነሳ ሰው ነው የሚያስነሳው። እና እግዚአብሔር እድሜ ጤና ይስጥክ። በቃ እኔ ሌላ ምንም አልልም። በጣም ያሰብኩት ነገር ይሄ የጉበት ነገር ነበረ፣ በጣም ያስጨነቀኝ እሱ ነበረ። በቃ ዶክተር፣ simple cyst ኡም አይደለም በቃ። እና አንተን ሳይ ደግሞ በረታሁኝ። እንጀራ ራሱ እንዳቆም ምክንያት የሆንኩ አንተ ነህ። በቃ የሆነ አጠገቤ የሆነ እንትን የምትለኝ ይመስለኛል። እንዳልበላ ሁላ ጠዋት ቶሎ ብዬ የአንተን ቪዲዮ እያየሁ ነው ቁርስም ምንም ምሳ ስበላ ለራሴ እንትን ለመውሰድ ማለት። በእውነት ነው የምነግርህ እግዚአብሔርን። እና በጣም አመሰግናለሁ። ማዘርም ደግሞ ሪህና የጀርባ የ lumbar ችግር አለብሽ ምናምን ተብላ ብዙ ነገር ብቻ የእሷ በጣም በቃ ደም pressure ም አለባት። በቃ እንትን ትደረግ ተባለ፣ surgery ትሰራ ሲባል ብትሰራም ከአልጋ አትነሳም። እድሜዋ አሁን ወደ 67 ነው። እና ይቅር ሲባል ብዙ ነገር በቃ ያልታሸችበት ምን ያልሄደችበት ቦታ የለም። ከዛ መጨረሻ ላይ አንተን ሳይ ለምን ምግቧን አትቀይርም? በቃ እስቲ በምግብ እንያት። በቃ ተስፋ ተቆርጧል። ዞሮ ዞሮ በእንትን በ walker ነው የምትሄደው፣ ብዙ መሄድም አትችልም። ግን እግዚአብሔር ይመስገን ያንተን ቪዲዮ አይቼ እንጀራ አቁሚ ግድ የለሽም፣ ይኸው እሷ አታውቅም አሁን ቲክቶክ ምናምን ስለማታውቅ ይኸው ብዬ ልክ አንተ እንደምታወራ አውርጄ አሳየዋት ቪዲዮ። በማሳያት ሰዓት በቃ አዋራኝ ዶክተሩ ብላ በጣም ሞራል ይዟት ይኸው እንጀራ ካቆመች ሁለተኛ ወር፣ እሷም ሁለተኛ ወር ይዟታል። አሁን ለመነሳት አይከብደኝም እንደ ድሮ አለች። በጣም ይጎትተኝ ነበረ ወደዚህ ወደ መቀመጫ ወገቤ አካባቢ አለች። አሁን እንደፈለግኩ ለመነሳትም በቃ ብርታት እያገኘው ነው ብላለች። እግዚአብሔር ደግሞ አሁን ጾምም ስለመጣ የአብይ ጾም፣ እሷ ጿሚ ናት ትጾማለች እና የጾሙን ምግብ አንተ ባልከው መሰረት እንድትበላ አረጋለሁ። ከእግዚአብሔር ጋር ይኸው ሞራሏ በቃ ድናለሁ ብላ ቆርጣ ተነስታለች እና ለእናቴም ምክንያት ሆነሃል። እግዚአብሔር አሁንም እድሜ ጤና ከነ ቤተሰቦች ያብዛል። በቃ ሌላ ምንም አልልም ዶክተር።
እንግዲህ አስቢ፣ 67 ዓመት እድሜ ትልቅ እድሜ አይደለም ለእኔ። እንግዲህ mother ን የኔን እናት ባለፈው ቪዲዮ ለጥፈናል። የበዓል ቀን የገና ቀን በዓል ለማክበር ክፍለ ሀገር በሄድንበት ጊዜና 86 ዓመቷ ነው። 86 ዓመት። ከዓመታት በፊት እችን አሁን ማውራትን ነገር እኔ ማውራት ከመጀመሪያ በፊት ቤት ቀርታ ነበር mother። የምሬ ነው። ጉልበቷን ያማታል፣ ወገቧን ያማታል። መድኃኒቶች አሉ እንግዲህ በዛ እድሜ የሚወሰዱ፣ ሁልጊዜ ሁላችንም የምናወራው የስኳሩ የምኑ የምኑና terrible ነው የነበረችው። ያን ቪዲዮ ዩቲዩብ ላይ ለጥፍ ያለው ማነው እዚህ ቲክቶክ ላይ ለጥፍ ያለው ገብተሽ የገና ቀንና አሁን በ86 ዓመቷ የትም ዞራ ነው የምትመጣው። የትም ሲሲት እኮ ስንታመም ከውስጥ እኮ ነው የምንታመመው። እንግዲህ በዚህ አጋጣሚ ይሄን ፕሮግራም የሚያዩ ሰዎች አሉ። ጉበታ ማነው የ disc issue፣ የወገብ issue፣ ህመም ምናምን። እኔ almost ለ10 ዓመት ምናምን በወገብ ህመም እሰቃይ ነበር። እኔ ራሴ የሚገርምሽ ነገር በጣም እሰቃይ የነበረው ገብቶሻል። ግን ያው MRI ምናምን አልታየውም። ግን ምንም ህመም የለም። እንግዲህ መቼም በ60 ኪሎ ሆኜ ፍሩፍር የሚል ሰው እንዴት አድርጌ ነው ወገቤን ሊያመኝ የምችለው? አንቺም እንደምትጠብቂው ምንም pain የለም።
እውነት ነው።
So 67 ዓመት ተስፋ የሚቆረጥበት እድሜ አይደለም። 67 ዓመት ገና ታድሰው የሚኖሩበት ነው። አልኩሽ እኮ mother በ20 ዓመት እኮ ነው የአንቺ እናት የምትበልጠው በ20 ዓመት። She's young እኮ አሁን በየሰፈሩ እኮ በቃ ትዞራለች፣ ትሄዳለች ምናምን። ተው ይሄን እንጀራ በቃ በውስጥም አገኛቸዋለሁ። በኋላ ከ live በኋላም communicate እናደርግና right ኡ formulate እናደርግላቸዋለን። ገብቶሻል። አሁን እናንተ ዳቦ ማቆማችሁን እንጀራ ማቆማችሁን ያያችሁ፣ በተለይ በሳቸው እድሜ formulate ን መደረግ መቻል አለባቸው። በ24 ሰዓት ጊዜ ውስጥ ምን መመገብ አለባቸው የሚለው ነገር guide እናደርጋቸዋለን። እመኚኝ የወገባቸውም issue ከዘራ ሲያዛቸውም ዊልቸር ላይ ሊያስቀራቸው የነበረውም የወገባቸው issue ም completely ይስተካከላል። ምንም ጥያቄ የለውም። የብዙዎቹም ተስተካክሏል። Because እኮ ይኸውልሽ wrong ምግቦች በቀጥታ pain ያመጣሉ። ለ chronic inflammation ስለሚያጋልጡ pain ያመጣሉ። Wrong ምግቦች ያወፍሩናል። ያወፍሩን ደግሞ ወገባችን እኮ ሸክም ነው አይደል? የሚሸከመው እኮ እሱ ላይ ነው። ሸክም እኮ ነው እያቀለልነት ያለ ነው። አሁን አንደኛ ሸክም እያቀለልነት ነው ለወገብ፣ ሁለተኛ ደግሞ chronic inflammation ከነዚህ ከዱቄት የሚመጣውን፣ ከዘይት የሚመጣውን፣ ከስኳር የሚመጣውን በሙሉ complete እንዲጠፋ ነው። ብግነት ማለት ነው inflammation፣ እሱ ይጠፋል። ሌላውስ quality protein ስመገባቸው ወገባቸው ላይ ያሉ ጅማቶች፣ ligament ኡ፣ cartilage ኡ፣ ዲስኩ በሙሉ ምን ይሆናል? ጠንካራ ጠንካራ እየሆነ ይመጣል። ወገብ አካባቢ ያለው core muscle strong እየሆነ ይመጣል። ድጋሜ እንደ አዲስ ብድግ ብሎ ተነስተው ህይወትን እንደ አዲስ መኖር ይጀምራሉ። ይህንን ነው የምናወራው።
እግዚአብሔር ያርግልኝ። በእውነት ደስታዬ እሱ ነው። በቃ ምኞቴ።
ይሆናል ይሆናል። ይኸውልሽ ይህ ንግግራችን እንኳን የመጨረሻ እንኳን ቢሆን፣ በሆነ ምክንያት የመጨረሻ እንኳን ቢሆን ምንም ግራ አትጋቢ። Quality ስጋ ስጫቸው፣ ከጎን አትክልት አድርጊላቸው። አሳ ስጫቸው፣ አትክልት አድርጊላቸው። አሳና አትክልቱን ቀላቅሎ እንደበሉ እማዬ መጀመሪያ አሳሽን ብዪ፣ በቃ አሳሽን ብዪ። አሳቸውን እንግዲህ ብድግ ቢላዋም አያስፈልግም እኮ፣ ብድግ ነው። አትክልቱን ጎመን ፊት ለፊት የምታስቀምጥ ክላልሽኝ አትለኪው አትለኪው። በቃ ጎመኑን አትለኪው። መጀመሪያ quality ውን ስጋ፣ አሳውን፣ ስጋውን፣ whichever quality protein ኑን። አሁን ጾመኛ ሲሆኑ ደግሞ የተቀቀለ ምስር፣ ባቄላውን፣ ቦሎቄውን፣ whichever አተሩን ከሰጠሻቸውና ከጠገቡ በኋላ ይኸው ጎመንሽ እማዬ ብዪ የቻልሽውን ያክል። Simplify አድርጊ እንደዚህ።
እሺ ዶክተርዬ።
Yes.
በቃ አሁን ሰውነቷም ቀንሷል። አሁን በፊት በጣም ወፍራም ነበረች፣ ቀንሷል። በጣም እንትን እያለ ነው፣ ሰውነቴ ቀሎኛል ብላለች። በቃ ደስ ይላል በጣም።
ይሄ ነው መንገዱ። ይሄው ነው። በርቱ።
ሌላ ጥያቄ፣ የመጨረሻ ጥያቄ ዶክተርዬ፣ በጣም ይቅርታ። ጩኮ ይቻላል እንዴ ዶክተር?
ለማን?
ለእኔ።
ገብስ ይቻላል።
በቃ አይ ቅቤ ስላለው ዝም ብዬ እንትን ልበል ወይ በሚል ልጠይቅ ብዬ ነው፣ ስለምወድ እንጂ ዶክተር ሌላ ነገር አይደለም። ችግር መቆም ካለበት ሁሉ ይቆማል። እኔ ምንም
ይኸውልሻ አንደኛ ነገር እንግዲህ አሁን የምናወራው ዛሬ እንግዲህ improve አድርገሻል። በእርግጥ ብዙ መንገድ መተሻል፣ ወጣትም ነሽ እና የ exercise የምታደርጊ ከሆነ፣ ክብደት የምታነሺ ከሆነ፣ በጣም ጡንቻ በጡንቻ ከሆንሽ okay፣ ገብሱን እኮ ትቋቋሚ ይሆናል። ዋናው ነገር ጩኮ በመሆኑ okay፣ የገብስ ዳቦ፣ የገብስ ገንፎ፣ የገብስ ጩኮ ውስጣቸው ያለው starch አልተነካም። At the same time ደግሞ ቅቤም energy ነው። By the way ሰውነታችን ካርቦሃይድሬት እና fat ን እንደተለያየ አድርጎ አያስባቸውም። ካርቦሃይድሬት በቀላሉ ወደ fat ይቀየራል። Fat ም በቀላሉ ወደዚህ ይቀየራል እና ሲደመር ደግሞ አብሮ ጭቆ ስኳር ነው፣ ካርቦሃይድሬት ነው፣ ቅቤ አለ። ቅቤውን የጩኮን ስትበይ አብሮት ያለው ስኳር ወይም ደግሞ starch ኡ ሰውነትሽ ያንን ቅቤ እንዲጠቀም አያደርገውም፣ store እንዲያደርግ ነው የሚያደርገው።
ይሄ እኮ ነው። ምግብም ላይ እንግዲህ ምግባችን እንዴት ነው? እንጀራ ሲደመር ወጥ፣ እንጀራ ሲደመር አተር ወይም ደግሞ የአተር ዱቄት ሲደመር ዘይት ሲደመር ቅቤ። እንጀራ ባለበት እንግዲህ ማንም ብቻውን በወጥ አይበላም። ምን አለ? ካርቦሃይድሬት አለ፣ ምን አለ? ግሉኮስ አለ። ግሉኮስ ካለ ከዛ ወጥ ውስጥ የሚመጣው fat በሙሉ store ነው የሚሆነው። Store, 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 store። ሰውነታችን ግሉኮስ እና fat ሲመጣለት ግሉኮስን ቶሎ ተጠቅሞ ማስወገድ የሚፈልገው የተወሰነችን ግሉኮስ ይጠቀማል፣ ከእንጀራ የምናገኘውን ወይ ከጩኮ የምናገኘውን። ሌላውንስ ትርፉን ግሉኮስን store ያደርጋል። ከጩኮ ውስጥ ያለውንም ቅቤ፣ ምንድነው፣ fat ወይ ቅቤውን store ያደርጋል። እንጀራ በብዙ ወጥ በላን፣ ከእንጀራ የሚገኘውን ትንሽዬ ግሉኮስ ይጠቀም ይሆናል። የተረፈውን ግሉኮስ ወደ fat store ያደርጋል። ከወጡ ውስጥ የመጣውን ያ ሁሉ ዘይትና ያ ሁሉ ቅቤም store ነው የሚያደርገው። That's it። ይህንን ነው መገንዘብ መቻል ያለብሽ። እና ጭኮ ላልሽኝ ጉዳይ አሁን ባለሽበት ምትችይ አይመስለኝም። የ exercise level ሽም እንደ ማንኛውም average ከፍ ያለ ስፖርተኛ ነሽ ብዬ ስለማላስብ አይሆንም።
አይደለሁም፣ ከፍ ያልኩኝ አይደለሁም። አሁን squat ምናምን ጀምሬያለሁ ዶክተርዬ። ያው ሞራል ሆነኸኛል። በአጠቃላይ እኔ እንደ እድሜ አይደለም የማስበው የነበረው። በእውነት ነው የምነግርህ፣ ልብስ ለመልበስ እንኳን ሞራል አልነበረኝም። እድሜ ለአንተ ዛሬ ወገቤ እንኳን ሁለት የወለድኩኝ፣ በእውነት ነው የምነግርህ፣ ጭራሽ የወለድኩኝ አልመስልም። እኔ ምንም አይነት fat የለም፣ እየጠፋ ነው ሰውነቴ፣ physically ሁላ የሚገርምክ ነው። በቃ አሁን እኔ እንጃ አላቅም። Thank you በጣም።
አላማዬም ይሄንን ነው፣ ጤናችሁን ማብቃት ነው። ገባሽ አይደለም? Quality የሆነ፣ okay፣ በሙሉ በስሜት የተሞላ፣ strength የተሞላ ጤነኛ እድሜ እንድትኖሩ እንጂ ቋሚ ፔስታል ይዛችሁ በየወሩ ሆስፒታል የምትመላለሱ አይነት ሰዎች እንድትሆኑ አይደለም። Yes.
እኔማ በቃ የኔ መጨረሻ ሰዓት ደርሶ ነበር እንዴ እላለሁ።
የት ነው የምትኖሪው?
Before after ፎቶ እልክልሃለሁ። ቆይ ከ3 ወር በኋላ እልክልሃለሁ። እና መጀመሪያ ያንተን እንትን ከመጀመሪያ በፊት ፎቶ አንስቼ ነበረ። አይኔ ዙሪያ ዶክተር ከስር ጠቁሮ አብጦ ፊቴ ምን ይመስላል እንዲህ ነበር እንዲህ የምመስለው አልኩኝ። Mother ራሱ ደንግጬ ምን ብዬ ልንገርሽ በቃ ምን ሆና ነው እያልኩ ነበረ አለች። እና የነበርኩበት ነገር በጣም ያስጠላ ነበር ዶክተር። ሁለተኛ ለሴቶች መልእክት የምነግረው ፀጉሬ በጣም ረጅም ነበር እና ብዙ ነበር። በጣም ሳስቶ በቃ በጣም ትንሽ ሆነች ዶክተር። አልገባኝም። እኔ ቅባት ነው እያልኩኝ ሻምፖ እያልኩኝ ቀያይር ነበረ። ሁለት ፊቴ ደግሞ እኔ ምንም አይነት ማዲያት አልነበረብኝም፣ ግን ዝም ብሎ ጥቁር ጥቁር ነጠብጣብ ይወጣብኝ ነበረ። ለሱም cleanser ምን ምን ስገዛ ነበረ፣ ምንም ለውጥ የለውም ነበር። ግን ይሄ ምግብ ከቀየርኩኝ ከሚገርምክ ፀጉሬ shine ያደርጋል። የበፊቱን color ራሱ ቀይሮ ጥቁር ሆኖ shine ነው የሚያደርገው። በእውነት ነው የምነግርህ። ብዛቱም ተመልሷል፣ ከበፊቱም በዝቷል። አሁን በቃ ይሄንን ነው የምልህ። ለሴቶች ምነግረው እዚህ ላይ ፀጉራችን ሲሳሳ ፊታችን ሲበላሽ ለምንድን ነው የሚለውን ውስጣችንን ብናዳምጥ በእውነት ነው የምነግርህ። Mother እንኳን ምናለች፣ ማዲያት እኮ የሚወጣው ከውስጥ ነው አለች። እሷ ተምራ አንደኛ የበቃችም አይደለችም። ያው ስም ማንበብ እና ስሟን መጻፍ ነው የምትችለው። እና ይሄን ያህል ተናግራለች። እባካችሁ ለሴቶች በቃ ይሄንን ነው የምለው። ሜካፕን ከመሸፈን በፊት መጀመሪያ ውስጣችንን አጽድተን ሜካፑም ያምራል በዛ ሰዓት ሲቀባም። እና ይሄ ነው የመጨረሻ መልእክቴ። ዶክተርዬ እድሜ ጤና ይስጥክ። ለሌሎቹ ቦታ ልልቀቅ። አመሰግናለሁ።
አንድ ነገር ልጨምርልሽና
እሺ።
ባለቤቴ ያው social media ሁሉም ያያል እና አንተ ቆይ ለምንድን ነው ይሄን ማትነግረኝ? ምን ለፊት ጥራት እነዚህ cleanser ኦች ምናምን የትኛው cleanser ይሻላል፣ እንደዚህ እንደዚህ ለፀጉር ምናምን የትኛው ሻምፑ ይሻላል፣ በቃ እንደዚህ ቲክቶክ ላይ ምናምን የሚጻፈው እና የአንቺ ፊት ምን ሆነ? አይ እንግዲህ ፊቷ በጣም glow ያደረገ ነው የእሷና ሜካፕ እንኳን ትጠቀም። የሚገርምሽ ነገር ሰው እላታለሁ ምን ሆነ የአንቺ ፊት? አይ እንደው ቢሆን ምናምን ምናምን ነው። በቃ ሰው ግራ ተጋብተን ሰዎችን ሴቶቻችንም ግራ አጋባቸው እኮ ይሰሙናል። የጤና ባለሙያ አንድ ዶክተር ብለን እንግዲህ ስንለጥፍ everybody ነው የሚሰማን እና የሻምፑ እኮ ማስታወቂያ የሆንን እኮ ይመስለኛል። አንዳንድ የክሬም ማስታወቂያ እኮ ሁሉ የሆንን ነው የሚመስለኝ እና is totally wrong። Okay፣ ቆዳዋ ያለ እድሜ የተሸበሸበች ሴት ሄዳ ምግቧን ታስተካክል፣ quality ፕሮቲኖችን ትመገብ፣ ትስጠው። ምግብ ነው መሰጠት ያለበት። በዚህ እኮ የሚገባ ምግብ የለም። ይኸውልህ ምግብ የሚገባው በዚህ ጋር በዚህ ይገባል። ከዚያ በኋላ ነው ሰውነት distribute የሚያደርገው። የበፊቱን ልንገርሽ፣ አሁን wrong በምትበይበት ጊዜ Wrong ምግቡ ከፍተኛ ካርቦሃይድሬት ምናምኑ ራሱ damage ያደርጋል። ምንም ጥያቄ የለውም። Glycation ሲባል ይሄ እንግዲህ hemoglobin A1C ስኳር ሄዶ በየ tissue ይጣበቃል። ቆዳችን ላይ ሄዶ collagen ን disrupt የሚያደርገው ከእንጀራ የሚመጣው፣ ከ fructose የሚመጣው ስኳር ነው። By the way ቆዳችን እንዲሸበሸብ የሚያደርገው እሱም በማቆምሽ ብቻ ቆዳሽ ሰላም አገኘ። ከዚያስ ምን አደረግሽ? ምግቡን ሰጠሽው፣ quality protein መገብሽው። አሁንም ላስተካክልልሽ፣ በፊት በምትመገቢው አመጋገብ እስደምሪ ምግብሽ ወደኋላ ሂጂና እንጀራ በሽሮ፣ እንጀራ በሽሮ፣ እንጀራ በሽሮ 10 ግራም፣ 20 ግራም፣ 30 ግራም በላይ እኮ አትሰጪውም ለሰውነትሽ በቀን። ያ ያኖርሻል። አዎ ያኖርሻል። ግን terrible ሆነሽ እንድትኖሪ ነው የሚያደርገው። ያቺን ግራም ፕሮቲን ሰውነት ምን ያደርጋል መሰለሽ? እጅግ ጠቃሚ ለሆኑ አካላቶች ይጠቀማል። እነ ጥፍርን ግን ይረሳቸዋል። እጅግ ጠቃሚ አይደሉማ። እነ ፀጉርሽን ይረሳቸዋል። ምክንያቱም እጅግ ለህይወት ማቆያ አስፈላጊ የሆኑ ኦርጋኖች እነሱን structure ኦች፣ ለ function የሚያስፈልጉ ሆርሞኖች፣ ኤንዛይሞች፣ plasma proteins ለእነሱ ያውላል። የመጣችውን ትንሿን ፕሮቲን አይበቃውም። ስለማይበቃው ወደ ጠቃሚ ኦርጋኖች ልክና ለጠቃሚ structure ኦች ልክና እጅግ ጠቃሚ ያልሆኑትን ይረሳቸዋል። እነ ቆዳ ይረሳሉ፣ ማዲያት ይመጣል፣ ይሸበሸባል፣ ፀጉር መርገፍ ይጀምራል። ምግብ ስላጣ ጥፍር አስቀያሚ ጥፍር ይሆናል። ምን ልንገርሽ፣ ትኖሪያለሽ። አዎ ትኖሪያለሽ፣ ግን miserable ሰው ሆነሽ፣ miserable አቅም ያሌላት፣ እፍ ብትባይ የምትወድቂ አይነት ሰው እየሆንሽ ትቀጥያለሽ። ከዚያስ አጥንትሽ እየሳሳ ይመጣል። ከዚያስ በድንገት መሰበር ይመጣል። ያለ እድሜ ገብቶሻል። ተሰቃይተሽ ስትኖሪ እንኳን በደስታ አንድ ቀን ሳትኖሪ ጤና ስጠፋ እንግዲህ ታውቂያለሽ እንዴት ደስታ እንደሚጠፋ።
በጣም ዶክተር፣ በጣም።
ከተወሰነ እድሜ በኋላ ደግሞ ፔስታል ሙሉ መድኃኒት አንድ ቀን አንድ ሐኪም ጋር፣ አንድ ቀን ሌላ ሐኪም ጋር፣ ሌላ ክሊኒክ ጋር እየቀያየርሽ፣ ከክፍለ ሀገርም ደግሞ መኪና ተሳፍረሽ ሻል ያለ ሕክምና ፍለጋ፣ okay፣ ያ ሁሉ expensive ምርመራ፣ ያ ሁሉ expensive መድኃኒት እየቃምሽ በስቃይ ኖረሽ ነው የምታልፊው። ጊዜ እንኳን ለመስጠት ለቤተሰብሽ ለልጆችሽ እንኳን ጊዜ መስጠት አትችይም። ምክንያቱም የጤናሽ ጉዳይ አንደኛ ጤናማ አእምሮ አይኖርሽም፣ ጤናኛ የሆነ energy የለሽም። ሁልጊዜም በሽተኛ ነሽ። ሁልጊዜም ሁሉ ኢኮኖሚሽን ለጤናሽ መድበሽ፣ oh God, terrible ነው፣ terrible ነው። Simple, simple። አሁን just ሁሉንም እስካሁን ያወራነውን ረስተሽ ከነገ ጀምሮ የአንቺንም የቤተሰብሽንም የእናትሽንና የ family ሽን ምግብ አሁን ባልኩት መንገድ ከቀየርሽ፣ yes.
የመጨረሻ ዶክተር፣ የመጨረሻ እያልኩ እዚህ ደርሻለሁ። አይ አንድ ነገር ልናገርና ልለፍ። ያንተን ነገር prove ያደረኩት በምን እንደሆነ ታውቃለህ? ከበፊትም እንደዚህ በጣም የጤና እንትኖችን አነባለሁ፣ ጽፋለሁ፣ ብታይ ቤት ሆኜ ማለት ነው ልጆቼን እያሳደግኩና ስኳር አንድ ሰው ለ30 ቀን ስኳር ካቆመ ፊቱ glow ያደርጋል፣ በጣም ያምራል ይላል። እና ለ19 19 20 ዓመት እያለሁኝ እኔ ትልቅ ሰው ነው የምመስለው ዶክተር፣ በጣም ትልቅ ሰው ነው የምመስለው። እኔ ያለ እድሜ ነው ሰው የሚገምተኝ። እና እንዴት እንደዚህ ሆነ ብዬ ለ30 ቀን አቆምኩኝ ለስላሳ መጠጦችን፣ የተለያዩ ነገሮችን፣ ግን ምንም አይነት ለውጥ የለም ከሚገርም ነገር ማለት ነው። እና ለካ ምንበላው ምግቦች ላይ ራሱ ስኳር እንዳለ የዛኔ ነው የገባኝ። እና አይኔን አብርተህልኛል። አመሰግናለሁ ዶክተርዬ፣ እግዚአብሔር ይስጥልን።
Yes, thank you በጣም። መልካም እመኝልሻለሁ።
እሺ ዶክተር፣ አመሰግናለሁ።
ባለሽ
አሜን።